በኢትዮጵያ ከቀዳሚዎቹ የኤሌክትሪክ ኃይል ማመንጫ ግድቦች አንዱ ነው የአዋሽ ወንዝ ላይ የተገነባው የቆቃ ግድብ። በ1952 ግንባታው ተጠናቆ አገልግሎት የጀመረው ይህ የኃይል ማመንጫ ግድብ አሁንም በአገልግሎት ላይ ይገኛል። ላለፉት 62 ዓመታትም አገልግሎት የመስጠቱ ሚስጥር በየጊዜው አስፈላጊው ጥገናና ክትትል በመደረጉ እንደሆነም ተገልጿል።
አባ ሳሙኤል የመጀመሪያው ኃይል ማመንጫ ጣቢያችን ነው። ቆቃ ኃይል ማመንጫ ጣቢያ ሁለተኛው ነው። 62 ዓመቱ ነው። ይህን ዓመትም የቆየው በ operation ም በ maintenance ረገድም በቆቃ ኃይል ማመንጫም እንደ center ም ክትትል አለው። ጥገና በየጊዜው ይሰራለታል። የየቀን አለ፣ የሳምንት አለ፣ የወር፣ የ3 ወር፣ የ6 ወር፣ የዓመት አለ። እሱ ተጠብቆ ይሰራል። በዛ መሰረት እያለ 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 60 ዓመት 62 ዓመት ቆይቷል።
በሶስት ተርባይን የሚሰራው የቆቃ ግድብ በዓመት በአማካይ 132 ጊጋዋት ኃይል ያመነጫል። ግድቡ ከመገንባቱ ጀምሮ እስካሁን ድረስ በዓመት የሚጠበቅበትን የኤሌክትሪክ ኃይል እያመረተም ነው። አሁንም የግድቡ የውሃ መጠን ቢቀንስም በአንድ ተርባይን እያመረተ ይገኛል።
በ energy ም ደረጃ ከ42 ሜጋዋት almost አብዛኛውን energy እያመረትን ነው ማለት ነው ያለን። ካለው ከእቅዳችን ከ132 gigawatt hour ወደ 124 gigawatt hour እስካሁን አመንጭተናል። ስለዚህ ያለውን ውሃ ያው በአግባቡ እየተጠቀምን almost ከእቅዳችን ወደ 95%ቱን አሳክተናል ማለት ነው። አሁን ሰኔ ሳይጨምር ማለት ነው። አሁን ስለዚህ ግድቡ የተወሰነ ስለቀነሰ minimum level ላይ ስላለ ያው አንድ ተርባይን ነው ማለት ነው እያሰራ።
የቆቃ ግድብ ከኃይል ማመንጨት በተጨማሪ የአዋሽ ወንዝ የውሃ ፍሰቱን በመጠበቅ ዓመቱን ሙሉ የልማት ስራዎች እንዲሰራበትም እድልም ፈጥሯል። ነገር ግን አሁን ላይ በግድቡ አካባቢ የእርሻ ስራዎች ጋር ተያይዞ ግድቡ በደለል እንዲሞላ እያደረገውም ነው።
ኢትዮጵያ ኤሌክትሪክ ኃይል ብቻ የማይቻሉ ችግሮች አሉ። ይሄ buffer zone ን የማስከበር ስራ ምናልባት የፌዴራል መንግስትን የሚመለከት ጉዳይ ሊሆን ይችላል። እዛ አካባቢ አሁንም challenge ኦች አሉ። ምክንያቱም ሰዎች እርሻቸውን በጣም ወደ ግድብ ተጠግተው ያርሳሉ። ከማረስም ያለፈ እነዛ የሚያርሱት መሬት ለጎርፍ የተጋለጠ ነው። ያ ጎርፍ ደግሞ ግድቡን በደለል እንዲጠቃ ወይም በደለል እንዲሞላ ሊያደርግ ይችላል። ስለዚህ ይሄን የሚመለከተው አካል ወይም የሚመለከታቸው ባለድርሻዎች እዚህ ላይ ያው ስራ መስራት እንዳለብን የሚታይ ነገር አለ ማለት ነው።
የቆቃ ግድብ ሲገነባ ከነበረበት የውሃ የመያዝ አቅሙ አሁን ላይ 70% ብቻ ነው። ቀሪው በደለልም ተሞልቷል።
ማንኛውም ግድብ ላይ ደለል ይገባል። ግን የሚገባው የውሃ የደለሉ መጠን ከሚጠበቀው በላይ ነው ወይ የምለው ነገር ነው። ከዛ በኋላ ደግሞ የሚሰሩ የመከላከያ ስራዎችና ከገባም በኋላ የማውጣት ስራ ይሰራል። የማውጣቱን ስራ ገና የታሰቡ ነገሮች አሉ። ይሄ ግድብ ሲገነባ ወደ 1.89 ቢሊየን ኪዩቢክ ሜትር ውሃ ይይዝ ነበር። ከዛ ምናልባት አሁን ወደ 70%ቱን ውሃ የመያዝ ይችላል፣ የመያዝ አቅም አለው ማለት ነው ግድቡ። ወይም በእንትን ስንቀይር ወደ 1.45 ቢሊየን ኪዩቢክ ሜትር ውሃ የመያዝ አቅም አለው ማለት ነው። ስለዚህ ያ 64 ዓመት አካባቢ ለቆየው ግድብ በጣም ብዙ ደለል ሞልቷል ለማለት እንቸገራለን ማለት ነው።
በግድቡ ላይ በክረምት አልፎ አልፎ የሚከሰት የእምቦጭ አረም እንዳለና ያን ያህል እስካሁን ችግር እንዳልፈጠረም ተገልጿል።